በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሚያዝያ 12 ቀን የሚከበሩ ቅዱሳን በዓላት። ሚያዝያ 12 ቀን ከሚከበሩ የቅዱሳን በዓላት ታላቁ ነቢይ ቅዱስ ኤርምያስ ከአበይት ነቢያት አንዱ ሲሆን ቅድመ ልደተ ክርስቶስ በ600 ዓመት አካባቢ የነበረ ነቢይ ነው። አባቱ ኬልቅዩ ይባላል። ከካህናተ እስራኤል አንዱ ነበር። እግዚአብሔር ኤርምያስን የጠራው ገና በሕፃንነቱ ነበር። ከእናትህ ማኅፀን ሳትወጣ መርጬሃለሁ፣ ቀድሼሃለሁ ሲልም በገሃድ መስክሮለታል። ከቅዱሳን ነቢያት እንደ ኤርምያስ የተሰቃየና ያለቀሰ የለም። ከ70 ዘመናት በላይ ስለ ወገኖቹ አልቅሷልና ሊቃውንት ነቢየ ብካይ ባለ እንባው ነቢይ ይሉታል። ዘመኑ ዘመነ ኃጢአት፣ ዘመነ አጻባ ነበር። እስራኤላውያን ከመሪያቸው ከነ ሴዴቅያስ ጋር በክፋት ተባብረውም ነበርና ኤርምያስን አልሰሙትም። ይልቁንም ክፉ ቦታ ውስጥ አስረው አሰቃዩት። እግዚአብሔር ግን በኢትዮጵያዊው አቤሜሌክ አማካኝነት ከመከራ አዳነው። የተሰበከላቸው የንስሐ ጥሪ አልሰሙምና ስልምናሶር የሚባል የአሕዛብ ንጉሥ መጥቶ 10ሩን ነገድ ማርኮ አሶር ወይም ነነዌ አወረዳቸው። በኋላም ደግሞ በኃይለኝነቱ የታወቀው የባቢሎን ንጉሥ ይማርካቸው ዘንድ ወደ ሁለቱ ነገደ ኢየሩሳሌም ደረሰ። ኤርምያስ ወደ ከተማዋ ዳር ወጥቶ ስለ ኢየሩሳሌም ስለ እግዚአብሔር ቤተ መቅደስም አለቀሰ። ከቤተ መቅደስ ነዋያት እኩሉን ለምድር አደራ ሰጣትና ሸሸገችው። ነቢዩ የተናገረው አይቀርምና ንጉሱ ናቡከደነጾር እኩሉን ገድሎ እኩሉንም ማርኮ ኢየሩሳሌምን አቃጥሎ የአሕዛብ መዘባበቻ አድርጎ ባቢሎን አወረዳቸው። ቅዱስ ኤርምያስ ግን ትሩፋቱን ከመከራው የተረፉትን ይዞ ወደ ግብጽ ወረደ እንጂ አልተማረከም። በዚያም ተአምራትን አድርጎ አራዊትን አጥፍቷቸዋል። ትንሽ ቆይቶ ግን እውነተኛ አባት ነቢይ መምህር ነውና ወደ ሕዝቡ ወደ ባቢሎን ወረደ። በዚያም ትንቢትን እየተናገረ ሕዝቡን ከ70 ዓመታት በኋላ ወደ ሀገራቸው እንዲመለሱ እያስተማራቸው በባቢሎን ቆይቷል። ያለ በደሉም በመከራቸው ተካፋይ ሆኗል። 70ው ዘመን ሲፈጸም እግዚአብሔር እንደ ቃል ኪዳኑ በኤርምያስ መሪነት እስራኤል ወደ ኢየሩሳሌም ተመለሱ። አሁንም ግን ከክፋታቸው ይተው ዘንድ ፈቃደኞች አልነበሩምና ኤርምያስም ገሰጻቸው። በዚህም ተበሳጭተው ሊወግሩት ሲሉ ጸጋ በዝቶለት ምስጢር ሰፍቶለት ስለ ነገረ ሥጋዌ ስለ ክርስቶስ የመዳን ስራ አምልቶና አጉልቶ ትንቢት ተናገረ። አንዴ ልቦናቸው ታውሮ ኤርምያስ ነው ብለው ድንጋዩን በድንጋይ ሲወግሩት ውለዋል። ዘግይቶ ግን ኤርምያስ ራሱን ገለጠላቸው። ስለ እነርሱ ሲል 70 ዘመን እያለቀሰና ምትክ የሌለው አባታቸውን ወግረው እስከ 70 ዘመን ያለቀሰላቸውንና ምትክ የሌለውን አባታቸውን ወግረው ገደሉት። ታላቁ ነቢይ ቅዱስ ኤርምያስ 52 ምዕራፍ ያሉት ሐረገ ትንቢት ተናግሯል፣ ጽፏል። ዜና ሕይወቱም ከራሱ የትንቢት መጽሐፍ በተጨማሪ በተረፈ ኤርምያስ፣ በመጽሐፈ ባሮክ፣ በገድለ ኤርምያስ፣ በዜና ብፁዓን፣ በመጽሐፈ ስንክሳርም ተጽፏል። በዚህች ዕለት ንጉሱ ሴዴቅያስ ቅዱስ ኤርምያስን አስሮ እያለ ኢትዮጵያዊ ቅዱስ አቤሜሌክ ያስፈታዋል። ያስፈታበት ከረገረግ ያወጣበት ይታሰባል። ቸር እግዚአብሔር ከኤርምያስ ምልጃ ሀገራችንን በኤርምያስ ምልጃ ሀገራችንን ከጥፋት ሕዝቦቿን ከስደት ከመቅሰፍት ይሰውርልን ለዘላለሙ አሜን። ዳግመኛም በዚህች ዕለት በኢትዮጵያ ቤተክርስቲያን ታሪክ መካከለኛ ዘመን በተለይ በ13ኛውና በ15ኛው መቶ ክፍለ ዘመን ድረስ ያለው የብርሃን ዘመን ይባላል። ምክንያቱ ደግሞ ዘመኑ ክርስትና ያበበበት፣ መጽሐፍ የተደረሱበት፣ ስብከተ ወንጌል የተስፋፋበት፣ ገዳማውያን ሕይወት የተመሰረተበት ወቅት በመሆኑ ነው። ስለዚህም አስተዋጽኦ ደግሞ ታላቁ አቡነ ተክለ ሃይማኖት፣ አቡነ ኤዎስጣቴዎስ፣ አቡነ ሰላማ ሁለተኛ፣ አቡነ ያዕቆብ፣ ቅዱሱ ንጉሥ ዘርዓ ያዕቆብ፣ አቡነ ኢየሱስ ሞዐ ዘሐይቅ፣ አቡነ መድኃኒነ እግዚእን የመሰለ አበው መነሳታቸው ነው። በተጨማሪም 12ቱ ንቡራነ እድ፣ 7ቱ ከዋክብት፣ 47ቱ ከዋክብት፣ 5ቱ ከዋክብት የሚባሉት አበው አስተዋጽኦአቸውም ልዩ ነበር። ከእነዚህ መካከል የሰባቱና የ47ቱ ከዋክብት አስተማሪ የአበው ሶስቱ ሳሙኤሎች ሳሙኤል ዘዋልድባ፣ ሳሙኤል ዘጣሬጣና ሳሙኤል ዘቆይጻ የሌሎችም እልፍ አእላፍ ቅዱሳን አባት የሆኑት አባ መድኃኒነ እግዚእ የአንበሳውን ድርሻ ይወስዳሉ። ጻድቁ ቅዱስናው ሰብስበው ቅዱሳኑን ሰብስበው አስተምረው አመንኩሰው መርቀው ሰደው ሀገራችን እንዲያበሩ በማድረጋቸው እንደ አባ ኢየሱስ ሞዓ እርሳቸውም ወላዲ አእላፍ ቅዱሳን ይባላሉ። ታላቁ ጻድቅና ሰባኪ ወንጌል አባ አብየ እግዚእም እኒህ አባ አብየ እግዚእ ማለት ጎንደር ውስጥ ጅብና እባብ ሰውን እንዳይጎዱ የገዘቱ አባት ናቸው።
የእርሳቸውም ደቀ መዝሙር ነበሩ። ከሰባቱ ከዋክብት አንዱ የሆኑት የቆይጻው አባ ሳሙኤል የመድኃኒነ እግዚእ ደቀ መዝሙር ናቸው። ፋሾ ውስጥ ወይም ትግራይ አካባቢ ተወልደው እንደሚገባ አድገው መጻሕፍትን ተምረው ደብረ በንኮል ገብተዋል። በዚያም ከስድስቱ ባልንጀሮቻቸው ጋር የምናኔ ምስጢርና ተጋድሎን አጥንተው በመነኮሱበት ቀንም ብርሃን ወርዶላቸዋል። በጻድቁ መምህራቸው ለአገልግሎት ሲላኩም ለእርሳቸው ቆይጻ ትግራይ ደርሷቸዋል። በዚያም በጸሎት በጾም እየተጉ ስብከተ ወንጌልን እያስፋፉ ደቀ መዛሙርትን እያፈሩ ለዘመናት ኖረዋል። አባ ሳሙኤል በተለየ መንገድ ቅዱሳን መጻሕፍትን ይጽፉ ነበርም ይባላል። በጊዜው 72ቱ ከዋክብት ሰባው ሊቃናት ከሚባሉ አበው ጋር በመተባበር አራቱን ወንጌል በብራና በልዩ ጌጥ 120 ሐረግ በአራት አምድ ተጽፏል። ያንንም ወስደው በመቃብራቸው አካባቢ ቢያስቀምጡት 211 ሰዎች ከሞት ተነስተዋል። ማን አስነሳችሁ ቢሏቸው አምላከ ጻድቃን አምላከ ሰማዕታት ወአምላከ ቅዱስ ሳሙኤል ሲሉ መስክረዋል። ይህንም ወንጌል ሲጽፉ ቅዱሳን መላእክት ረድተዋቸዋል። ጻድቁ አባታችን ሳሙኤል ዘቆይጻ ከብዙ ድካምና ተጋድሎ በኋላ እዚያው በገዳማቸው አርፈዋል። መቃብራቸውም አምስት አናብርት አምስት ነብሮች ቆፍረው ተቀብረዋል። አምላከ ቅዱሳን ከጻድቁ አቡነ ሳሙኤል ረድኤት በረከት ይክፈለን። በረከት በጻድቅ ራስ ላይ ነው፣ የኃጥአን አፍ ግን ግፍ ይከድነዋል። የጻድቅ መታሰቢያ ለበረከት ነው። መጽሐፈ ምሳሌ ምዕራፍ 10 ከቁጥር 7። ሚያዝያ 12 ቀን የሚከበሩ ዓመታዊ የቅዱሳን በዓላት፦ አቡነ ሳሙኤል ዘቆይጻ ኢትዮጵያዊ፣ ቅዱስ ኤርሚያስ ነቢይ፣ ቅዱስ አቤሜሌክ ኢትዮጵያዊ፣ ቅዱስ ባሮክና ቅዱስ እለእስክንድሮስ ዘኢየሩሳሌም ናቸው። በዕለቱ ከተነሱት ቅዱሳን ረድኤት በረከት ይክፈለን። በቅዱሳኑ ምልጃና ጸሎት ሀገራችን ኢትዮጵያን ይጠብቅልን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር አሜን።